ሰላም ናችሁ ወይ? ሁሉ ሰላም ነው? ከጎናችሁ ያለውን ሻሎም በሉልኝ እስቲ። ሻሎም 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 ሻሎም። ክብር ለመድኃኒዓለም ይሁን። ኢየሱስን የሚወዱ እጆች ያከብሩታል በጭብጨባ። ለሱ ክብር ይሁን፣ ለሱ ክብር ይሁን፣ ለሱ ክብር ይሁን፣ ለሱ ክብር ይሁን። ለአብ ለአብ ለአብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ እሰይ ለታረደው በግ ክብር ይሁን። ለሞተልን ጌታ፣ በደም የተረጨውን ልብስ ለለበሰው፣ በእግሩ ላይ የጌቶች ጌታ የነገሥታት ንጉሥ ተብሎ የተጻፈለት ለሱ ክብር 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 ይሁን። ጻድቅ አባት ሆይ እናመሰግናለን። ጊዜው ደቂቃውን ሁሉ ላንተ ሰጠ። የሰይጣን የዲያብሎስ ጉልበት የተመታ ይሁን። አንተ ብቻ ሰልጥን፣ አስተምረን። አሜን። መጽሐፍ ቅዱስ የያዛችሁ ኤፌሶን መጽሐፍ ምዕራፍ 3 ላይ፣ አሁንም ይሄ ኤፌሶን ለቀቅ አላረገንም መሰለኝ እ የምናገርበት ርዕስ እንግዲህ ገባ ገባ እያልን እየሄድን ነው ማለት ነው። ዛሬ ትንሽ ገባ ብለን ደግሞ እናወራለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ክብር ለመድኃኒዓለም ይሁን። የምናገርበት እንደ ርዕስ ከፈለጋችሁ የማንነትን ተጽዕኖ ማምጣት። አማኝ ሁሉ influence ማምጣት አለበት፣ ግድ ነው። በምትኖርበት አካባቢ የማንነትን ተጽዕኖ ማምጣት የማትችል ከሆነ እዛ ሰፈር ካለመኖር ጋር እኩል ትደመራለህ። ከጎንህ ገባ ወይ በለው። አዎ፣ ቀስ እያልን እያኮበኮብን እየሄድን ነው። ከዛ ጠለቅ ጠለቅ እያልን ወደ ውስጥ መግባት ግድ ነው። ቅድስተ ቅዱሳኑ ዘው ብለን እንገባለን። የገባው ያጨበጭባል። እስኪ ሃሌሉያ። የተናገርኩት ንግግር ትክክል ነው ወይ? ባለህበት አካባቢ የማንነትህን ተጽዕኖ ማምጣት የማትችል ከሆነ እዛ ያለህበት ቦታ ካለመኖሩ ጋር እኩል ነህ። ምንም ካላመጣ ካለመኖር ጋር እኩል ነህ ማለት ነው። ሳትኖርም ምንም ማምጣት አትችልም። ኖርህም ምንም ካላመጣ፣ ወይም በአጭር ቃል በዚህ ምድር እየኖርክ በዚህ ዓለም ላይ ምንም አይነት ተጽዕኖ የማታመጣ ከሆነ እዚች ምድር ጋር ካለመኖር ጋር እኩል ነህ። ብትመጣ ባትመጣ እስከ ጎናቸው ያለው ገባ ወይ በሉት እስቲ። ምን ላድርግ? መጽሐፍ ቅዱስ ነው እንግዲህ ለእኔም ለእናንተም። የኤፌሶን መጽሐፍ ምዕራፍ 3 አሁንም ደግሜ አሁንም እደግመዋለሁ። ወደዚህ ምድር መጥተሃል፣ ወደዚህ ዓለም መጥተሃል። በዚህ ዓለም ላይ ወደዚህ ዓለም መጥተሻል። በዚህ ዓለም ላይ ግን ምንም አይነት influence ከሌለሽ፣ ምንም አይነት ተጽዕኖ ከሌለሽ በዚህ ዓለም ጋር ካለመምጣትሽ ጋር እኩል ነው የሚሆነው ማለት ነው። Especially የመጣሽበትን ዓላማ ካልፈጸምሽ። ላሜሕም 700 ዓመት ኖረ፣ ይህም 900 ምናምን ዓመት ኖረ፣ ሶስት ልጆች ወለደ፣ ሞተ። እንትና መጣ፣ ይሄን ያክል ልጆች ወለደ፣ ሞተ። ሄኖክ የሚባል ጋር ሲመጣ ግን ፍሬ ያዘ። አካሄዱን ከእግዚአብሔር ጋር አደረገ የሚል ቃል ይመጣል። ሃሌሉያ ሃሌሉያ። ኖረ፣ ሞተ፣ እሱ ጋር ቆመና አካሄዱን ከዛ በኋላ እግዚአብሔር ስለወደደው ስለወደደው በቃ አንድ ቀን አየሁና እንዲህ ባይሞትስ አፈር ባይበላውስ አለ። ወሰደው ይላል። በቃ ጌታ ይውሰደው ማለት ከጎናቸው ያለው በሐሳቡ በፍቃዱ በቅባቱ ይውሰድ። አሜን በለዋል። እኔ ብሆን እንደዚህ ቃል አጨበጭብ ነበር እንደው። ሃሌሉያ። እዩ ተመልከቱ፣ ኤፌሶን ምዕራፍ 3 ቁጥር 14 ጀምሮ እንደዚህ የሚል ቃል እናገኛለን። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ፣ በመንፈሱ በውስጥ ሰውነታችሁ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር፣ ክርስቶስም በልባችሁ በእምነት እንዲኖር፣ ክርስቶስም በልባችሁ በእምነት ምን ያደርግ እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። እንዴት ደስ ይላል! ምን አይነት ምርቃት ነው brother! ዳቦ ይስጣችሁ፣ ልብስ ይስጣችሁ አይደለም የተባልከው። ሙንታራ ጃካማ ካሲያቶ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተም ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑ ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ ክርስቶስ ፍጹም ሙላት ደርሳችሁ ትሞሉ ዘንድ። መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። ተሞልታችኋል የሚል ቃል አለ። ሌላ ቦታ ደግሞ ትሞሉ ዘንድ የሚል ቃል አለ። ቁጥር 13 ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። አዲስ ትርጉም የያዘ ሰው አለ? ስለዚህ ምክንያት ይላል። አዲስ ትርጉም የያዘው አለ? ተለቅ ያለው መጽሐፍ። እሺ ንጉሱ አንብብልን፣ ምንም ችግር የለውም።
13 ነው። ስለዚህ ክብራችሁ በሆነው ስለ እናንተ በደረሰብኝ መከራ ተስፋ እንዳትቆርጡ
ኤፌሶን ምዕራፍ 3 ቁጥር 14 ጀምሮ።
በዚህ ምክንያት በአብ ፊት እንበረከካለሁ፣ ከእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል።
በቃ ስያሜ። ስለዚህ ምክንያት እንበረከካለሁ በሰማይና በምድር ያለ ሁሉ ቤተሰብ ሁሉ ምን ያደርጋል ይላል መጽሐፍ ቅዱስ። ስያሜ የሚያገኘው ከማን ነው ይላል? ከማን ነው ይላል? ከእግዚአብሔር ነው ብሎ ይነገራል። ስያሜ identity ውን ማንነቱን ማለት ነው። በመጀመሪያ ለምን ወደዚህ ምድር መጣ? ማነህ አንተ? እዚህ ምድር ምንድን ነው የምትሰራው? ማነሽ አንቺ? ለምን መጣሽ? ምን ትሰሪያለሽ? ሰሪሽ ማን ብሎ ሰራሽ? ምን ትሰሪ ሰራሽ? ይሄ ወሳኝ ጥያቄ ነው። የሰው ልጅ ከወደቀ በኋላ የጠፋበት ነገር እነግርሃለሁ። ምንድነው? ማንነቱ ነው የጠፋበት። እሱ ራሱ ጠፍቶበታል፣ ሌላ ነገር ይፈልጋል እንጂ። መጽሐፍ ቅዱስን በደንብ ብላችሁ ስታመልኩት ሳኦል የሚባለው ሰው ይላል አህያ ጠፍቶበት ሊፈልግ ጉዞ ጀመረ ከሎሌው ጋር። እየሄደ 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 መሃል ላይ የያዙት ምግብ አለቀባቸው። አሁን 3 ቀን ስለሞላቸው እንደዚህ ብለው አሰቡ። ምናልባት አባታችን ከዚህ በኋላ ስለማን ማሰብ ይጀምራል? ስለ አህያ ትቶ ስለኛ ማሰብ ይጀምራል። ምን ማለቱ ነው? እኛም ጠፉ እያለ ያስበናል። ስለዚህ እንመለስ ነው። አሁን የደረስንበት ሬማት ዘገለዓድ አካባቢ ነው። ሬማት ዘገለዓድ ደግሞ የነቢያት ክልል ነው፣ የባለራእዮች ክልል ነው። ስያሜ ያገኙ ሰዎች ማንነታቸውን የሚያውቁ ክልል ነው። ስለዚህ የጠፋውን አህያ አይደለም ያንተን ማንነት የሚነግሩ ሰዎች ያሉበት አካባቢ ነው። ቁም ነገር የሚናገሩ ሰዎች ስለ አንተ identity፣ ስለ አንተ ማንነት፣ ስለ ጥሪ ሊናገሩ የሚችሉ ሰዎች ወዳሉበት ሰፈር ነው የደረስነው። ይሄ real ዝም ብሎ ተራ ቦታ አይደለም። ማታባጋስ መጽሐፍ ቅዱስ ሬማት ዘገለዓድን እኮ እንደዚህ ነው የሚሉ፣ ስቃይ በእስራኤል በበዛ ጊዜ በሬማት ይላል። በቃ በዛ እኮ ምን የለም ወይ መድኃኒት የለም ወይ ይላል መጽሐፍ ቅዱስ። የመድኃኒት ስፍራ ነው። እሺ የገባው ያጨብጭብ። ሃሌሉያ። መጣበታለሁ እዛ ጋር ጊዜ ካለ መጣበታለሁ። ግን የሚገርማችሁ ነገር ከዛ በኋላ ማን ባለራእዩ እዚህ ያለ ስለ አህያችን ያለ ስለፈለገው ሊነግረን የሚችል እጅ መያዣ እጅ መንሻ አልያዝኩኝም እና ምን ላድርጋለሁ ወደ ኋላ እንመለስ አይሆንም ምናምን ሲለው no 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 እኔ ይዣለሁ አለው ሎሌው። ለሱ ጥቅም እኔ ይዣለሁ አለው ሰውዬው። አንዳንድ እኮ በግድ ተከፍቶ ነው ወደ ቦታው የሚቀመጠው። ከዛ በኋላ እንደዚህ አለው። ሰዎችን ጠየቃቸው። ነብዩ በዚህ አካባቢ ይሄዳል፣ ባለራእዩ የእግዚአብሔር ሰው። አዎ ዛሬ መስዋዕት ምናምን ስለሚያደርግ በዚህ አካባቢ የሚያልፍበት ሰዓት ነው፣ አካባቢው ጊዜው ነው። ይኸውላችሁ ተመልከቱ፣ ተጽዕኖ የሚያመጣ ሰው ቦታው የቱ ጋር እንደተቀመጠ ሰው ያውቀዋል። አለ ወይስ የለም ይባላል። እዚህ ጉባኤ እንኳን መካከል ታውቃላችሁ አይደል? መምጣቱ መግባቱ የማይታወቅ ብዙ ሰው አለ። ይቅርታ አድርጉልኝ ይሄን ስናገር ማለት ነው። ቢመጣ ባይመጣ አንዳንድ ሰው ደግሞ የቱ ጋር መጥቶ የቱ ጋር እንደተቀመጠ ሰው ጠቅላላ አንዳንዶቹ የለም ዛሬ ይባላል።
ግድ ነው። ለሰው አዳልታችሁ አይደለም፣ ግን ተጽዕኖ ማምጣት። ከዛ በኋላ ባለራእዩ አዎ በዚህ መጥቷል፣ ይታወቃል፣ የሚመጣበት የሚሄድበት መንገድ ይታወቃል። በዚህ በኩል ነው ተብሎ ልክ ወደ እሱ ጠጋ እያለ እየሄደ እያለ አላወቀውም። አሁንም ሰውየው ማለት ነው። ሳሚ ግን ከርቀት ሰውየው ለየው። እንደዚህ ያለው መንፈስ ቅዱስ አለበት የጌታ መንፈስ። ሳሚዬ ዛሬ ማለዳ እኮ የነገርኩህ ያ ሰውዬ የእስራኤል ንጉሥ አንገሰትና ለህዝቡ የሚጮኸው አለው። ሰው ሁሉ የሚጮኸው በቃ እየጮኸ ያለው የጸሎት ርዕስ እኮ ይሄ ሰውዬ ነው ፊት ለፊት የሚመጣው የቱ ያረሰም ያለው አይተቱም ቀኝ እሱ ግን ስለ ራሱ አቅም አህያ ጠፍቶበት ነው የመጣው። ልቡ አህያ ላይ ወድቋል። የኔ ልብ እሱ ላይ ወድቋል። የእሱ ልብ የት ነው? አህያ ላይ። የእግዚአብሔር ልብ ማን ላይ ነው? ሳኦል ላይ። የእስራኤል ሕዝብ ሁሉ ጩኸት ስለማን ነው? ማንን ነው የሚያምኑት? ሳኦል ይነሳ። የመጀመሪያው ንጉሥ እሱ ነው። ከሰማይ መጽሐፉ ሲነበብ የመጀመሪያው ንጉሥ ማን ነው? ሳኦል። ሰውየው ግን ምንም አቅም ስለ እሱ ጉዳዩ ስለ አህያ ነው። ጌታ ምስክር፣ ስለ አህያ ብቻ ብቻ ቢዝነሱን ያሳዳል እንጂ ጉዳዩ አይደለም። መጽሐፍ የሚቀበለው ብቻ ነው የሚያስበው። አዲሱ ትርጉም ነው እንደዛ የሚለው። ወገኖቼ የሚገርማችሁ ነገር ተመልከቱ። ልክ ሲያገኘው እንደዚህ ያለው ባለራእዩ ቤቱ የቱ ጋር ነው? ራሱን የሚጠይቀው ባለራእዩ እኔ ነኝ። ከ3 ቀን በፊት የጠፉ አህዮች ተገኝተዋል። ችግሩን ሳይናገር ችግሩን ፈታለት። ቁም ነገሩ ግን እዚህ ድረስ አህያን የደበቀብህ ጌታ ለምን እንደሆነ ሚስጥሩን ልንገርህ አለው። የእስራኤል ዋይታና ጩኸት ለአንተና ለአባትህ ቤት አይደለም ማለት ለአንተና ለአባትህ ቤት አይደለም። ዋይታው ጠቅላላ ነው። ኧረ እኔ ትንሽ ነኝ። የሚዲያ ወገን እንደዚህ አይነት ጨዋታውን ባታወራልኝ ይቻላል ነው። ተንገዳገደ። የሚገርም ነገር ነው። ከዛ ጠራው። ወደ 30 ምናምን የሚያክሉ ሰዎች ማንነታቸው የሚያውቁ ሰዎች የሚቀመጡበት ስፍራ ላይ እዛ ቦታ አስቀመጠው። ከዛ ርቧቸው ነበረ። ለሱ ግን ያንን ለሱ የተዘጋጀለትን ያን ጭኑንና ያን ምግብ አምጣለት አለው። እድል ፋንታውን አምጣለት አለው። እድል ፋንታው ቁጭ ብሏል። እሱ ምድረ በዳ ይንከራተታል። እኔ በሆን አጨበጭባለሁ። ታጨበጭበ እንደሆነ አጨብጭብ ለጌታ ክብር። አመጣለት፣ ቁጭ አድርጎ መብላት ጀመረ። ከዛ በኋላስ በንጋታው ሎሌ ለአንተ የምነግርህ ነገር ያለኝና የእስራኤል ንጉሥ ነህ ብለህ ዘይት አፈሰበት። ከዛ ግንባሩ ሟ አለው። ማንነትን አግኝተሃል ማለት ነው። በፊት የሚሳብ አልነበረም፣ አሁን ተሳብ አለውና ከዛ በኋላ ከሱ ሲሄድ ሌላ ልብ ቀየርለት ይላል። ምን ማለት ነው? ማንነቱን የሚያውቅ ልብ፣ ጥሪውን የሚያውቅ ልብ፣ ከጎናቸው ያለውን ልብ ይቀይርልህ በሉት። ገፋ አድርጉና ኤታናራሃዲና ማቶካሲያ ለፍሬ በል የሰማነው። በመጀመሪያ ሰው ተጽዕኖ ሊያመጣ ማን መሆኑን ማወቅ አለበት። በዚህ ዓለም ላይ ምን እንደተደረገና እንደተሰራ ማወቅ አለበት። በአብ ፊት ሁሉ ነገር ስያሜ ካገኘበት ከአብ ፊት እንበረከካለሁ አለ ጳውሎስ። ምን ማለት ነው? ሁሉ ነገር ስም ካገኘበት። ለምሳሌ መጽሐፍ ቅዱስን እስቲ እንመልከተው። ዘፍጥረት መጽሐፍ ላይ እንሂድና እንመልከት። ሁሉ ነገር ያለ ስያሜ አልተፈጠረም። ዘፍጥረት ምዕራፍ 2 ቁጥር 18 ጀምሮ ወይም 19፣ እግዚአብሔርም አምላክ የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙም ያው ነው። በምን ጠራው ይላል? በስሙ እንደጠራው ይሰመርበታል። አንድ ላይ ነው በስሙ እንደጠራው። ያለ ስሙ ጠራው። ዝሆንን ዶሮ አለው ቢለው ኖሮ አዳም እንደገና መስተካከል ነበረበት። ትክክል ሰርቼዋለሁ፣ በትክክሉ እየተራመደ ነው በማንነቱ አዳም። ለምን መሰላችሁ አዳም መስተካከል ያለበት? 1 ዘፍጥረት 1 ቁጥር 28 እግዚአብሔርም ባረካቸው፣ ወይም ቁጥር 26 27 ነበር። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም ግዟትም፣ የባህርን ዓሦችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። በምድር ላይ አሁን ገዢው ማን ነው? የሰው ልጅ። የሰው ልጅ ማን ነው? ገዢ፣ ስልጣን የተሰጠው ማለት ነው። የሰው ልጅ ማን ነው? በእግዚአብሔር መልክና ምሳሌ የተፈጠረ። የሰው ልጅ ተገዢ ሳይሆን ገዢ ነው። ተገዢ የሚሆነው ለአምላኩ ነው። አምላክ አለው፣ ግን አምላኩ የሰራው ምን እንዲሆን ነው? እንዲገዛ ነው። ፍጥረትን እንዲገዛ፣ ዓለምን እንዲገዛ፣ ፍጥረት በአጠቃላይ ያሉ ጠቅላላ እሱ ላይ ተጽዕኖ አምጥተውበት እንዲያንጋዱ ሲሆን እሱ ተጽዕኖ እንዲያመጣባቸው። ለዚህ ነው የፈጠረውን ፍጥረት ከፈጠረ በኋላ ወደ አዳም ነው ያመጣቸው። እሱ ነው የሚገዛቸው። ከዛ የፈጠራቸው ፍጥረት ሁሉ በምን ጠራቸው ይላል? በስማቸው ጠራቸው። እንደዛው ስማቸው እንደዛው ሆነ ይላል። ስም አወጣላቸው ወይም ስም ጠራቸው። በስማቸው እንደጠራቸው አላቸው ማለት ነው። ስም ግን አዳምዬ ዶሮን ዝሆን ቢለውስ ምን ይደረግ ነበር መሰላችሁ? አንድ ሰው ይህን ጌታ ኢየሱስ ክርስቶስ አይነ ስውር ነበርና ፈውሰኝ ሲለው የኔ ጌታ ጭቃ አደረገና ፈወሰው። ከዛ ይታያል፣ አዎ ይታየኛል አለ። ምን ነው የሚታይ? ሰው እንደ ዛፍ አለ። ይሄ ሰውዬ ወደ አገልግሎት ቢመጣ ብዙ ነገር ያበላሻል አለ። ሰው እንደ ዛፍ ሆኖ አያውቅም። አንድ ቀን ምናልባት ጎልያድ ወንድም ምናልባት እሱ እንደ ዛፍ ረጅም ሊሆን ይችላል። እሱም ዛፍ አልነበር። ሰው እንደ ዛፍ ይታየኛል ሲለው እንደገና ተደገመለት። ሰው እንደ ሰው ሲታየው ትክክል ይሄዳል። ለዚህ ነው በምን ስም እንደሚጠራቸው ያይ ዘንድ በተጠራበት ጥሪ በተሰራው አሰራር ነው የሚሄደው። የሰው ልጅ በእንደዚህ አይነት ሁኔታ ተሰርቶ ነበረ። በመልኩ በምሳሌው የእግዚአብሔር መልክ ባህሪውን ያመለክታል። የእግዚአብሔርን ባህሪ ያመለክታል። የተካፈለውን ባህሪ ያመለክታል። ምሳሌ ገዢነቱን ያመለክታል። ገዢነት ስልጣንን ያመለክታል። ስልጣን አራት ነገር በውስጡ አለው። አንደኛ power የሚባል ነገር ወይም ኃይል ውስጡ አለው። ከዛ ችሎታ ወይም ደግሞ በውስጡ ፍቃድ አለው። እውቀት ያስፈልገዋል። ምክንያቱም ያንን ስልጣን እንዴት ነው apply የምታደርገው? የዛ እውቀት ያስፈልጋል አይደለም እንዴ? ያ ብቻ አይደለም። እንደገና ደግሞ ወይም right ወይም ደግሞ አንድ ፍቃድ ያስፈልጋል። የምትፈልገው ማለት በስልጣን ማለት ነው። ማድረግ የሚገባ እንድታደርግ፣ ማድረግ የማይገባ እንዳታደርግ አይደል እንዴ? ፍቃድ ያስፈልጋል አይደል እንዴ? ሌላው ደግሞ በውስጡ እግዚአብሔር የሰጠን ስልጣን ደግሞ ምን አለው ማለት ነው? ኃላፊነት ውስጡ አለው ማለት ነው። ትጠየቅበታለህ ማለት ነው። እስኪ ቀኝ እጅ እንደዚህ ብል አንድ ጊዜ brother፣ ስለ ቀኝ እጅ እንኳን ትጠየቃለህ። ባለቤቱ እግዚአብሔር ነው። መጽሐፍ ቅዱስ እንደዚህ ይላል፣ ስለ ከንቱ ቃል እንኳን ስለተናገራችሁት በፍርድ ቀን ምን ታደርጋላችሁ ይላል፣ መልስ ትሰጡበታላችሁ ይላል። ባለቤት አለን ማለት ነው። ስለዚህ ወደ ዋናው ቁም ነገር ስንመጣ ሰው ምኑን ማወቅ አለበት? ማንነቱን ማወቅ አለበት። የማንነቱን ተጽዕኖ ለማምጣት ማን መሆኑን ማወቅ አለበት። የሰራው አምላክ ምን አድርጎ እንደሰራው ማወቅ አለበት። የቤተ ክርስቲያን አንዱ ችግር ምንድን ነው? ታውቃላችሁ? ሰው በማንነቱ ስላልቆመ ነው፣ ስላልተሰለፈ ነው። አንዳንድ ጊዜ እጅ ቦታ እግር ልግባ ካለ አስቸጋሪ ነው አይደለ? ከእንቅልፋችሁ ድንገት ስትባንኑ ተነስታችሁ ማለት ነው። በጣም ስለቸኮላችሁ በእጃችሁ ሄዳችሁ ታውቃላችሁ? እግራችሁን ረስታችሁ የረሳ ሰው አይጠፋም። እጁን ያሳየው። ሁሉም በተፈጠረበት ቦታ አካል ሁሉ መንቀሳቀስ ግድ ነው ተጽዕኖ ለማምጣት። አይን አይን ቦታ፣ ጆሮ ጆሮ ቦታ። ማንም ከማንም አይበልጥም። አይን ጆሮን በማየት ይበልጠዋል። ጆሮ ደግሞ አይንን በመስማት ይበልጠዋል። አንተ ታስፈልገኛለህ፣ እኔ ደግሞ ለአንተ አስፈልግሃለሁ። ከገባ ለጌታ ክብር ስጥ እስቲ። ስለዚህ ግን ማን አንተ? ይሄንን ነው ስላማረ እኔ ለምሳሌ ግሩም ስላማረኝ እንደ ግሩም መሆን የለብኝም። እዛ ጋር አቶ ከሌ ሱቅ ስለከፈተ አንተ መጣ ኪዮስኩን ክፍት ማድረግ የለብህም። የተፈጠርክበት ማንነት ምን ልትሰራ ተጠርተሃል? እሱን ነው ማወቅ ያለብህ። ችግራችን እንደዛ እኮ ነው። እንትና እንትን ሲያደርግ እኛም እንትን እናደርጋለን፣ እንትና ሲሰብክ እኛ ተራው ለእኔ መች ነው የሚደርሰው ትላለህ። እና ሰው የሚተኛ ከሆነ አንተ ስትሰብክ ምን አለ ቁጭ ብለህ ብትሰበክ? ጌታ ምስክሬ ምን አለ ለውጥ ካላመጣ ብትወስ መጽሐፍ ቅዱስ ላይ እንሂድ። ማቴዎስ መጽሐፍ ላይ እንመልከት። ሰው እንግዲያስ ገዢ ለመሆን ተጠርቷል። ይሄን እንዳትረሱልኝ። በመልኩ በምሳሌው ተፈጥሯል። የማቴዎስ መጽሐፍ ምዕራፍ 5 ቁጥር 13 ጀምሮ ያለውን ያነባል። እንደዚህ የሚል ቃል አለ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም የሚል ቃል አለ። እቺን እዚህ ጋር እንደያዝን ሮሜ ምዕራፍ 8ን እናውጣ። የተከበራችሁ ወገኖቼ ጎናችሁን ብቻ ለመፈወስ እንዳልመጣችሁ እርግጠኛ ነኝ። ትልቁ ፈውስ የሚያስፈልገን እኛ ልብ ላይ ይመስለኛል። አይደለ? እሱ ጥሩ ነው። እግዚአብሔር ፈውሶ የሚያቆመን የፈጠረንን ዓላማ የተፈጠርንበትን ዓላማ እንድናደርግ ነው። እዩ፣ ቅድም እንደነገርኳችሁ እግዚአብሔር የእያንዳንዱን ፍጥረት ስም እንዲያወጣ አደረገው፣ ግዛው ተብሏል። ሰይጣንን መጽሐፍ ቅዱስ ላይ እንደዚህ የሚል ቃል ተጽፎለታል አለ። የዚህ ዓለም አምላክ፣ የዚህ ዓለም ገዢ፣ የጨለማ ገዢ ተብሎ ተጽፎለታል። የሚገርማችሁ ነገር የዚህ ዓለም ገዢ ማን ነው ስልጣን የሰጠው? በፍጹም እግዚአብሔር ለሱ ስልጣን ሰጥቶ አያውቅም። በፊት በሰላሙ ጊዜ ነበረው ስልጣን፣ ከዛ ተከስክሷል። እጅግ በትረ መንግስት የተቀበለው ከሰው ልጅ ነው። የሰው ልጅ የማይገባውን አደረገ፣ ከእግዚአብሔር ጋር ተለያየ። ከዛ ያንን ያየው ደግሞ ቀጠለበት፣ ዓለሙን እየገዛ ማለት ነው። በጨለማ ወይም በሐሰት ገዛው ማለት ነው። የሰው ልጅ ባሪያ ሆነ ነገር ለብዙ ነገር ባሪያ ሆነ ማለት ነው። ተገዢ ሆነ ማለት ነው። ለጠላት ሳይቀር ለሐሳቡ ሳይቀር ተገዢ ሆነ፣ ይጫወትበት ጀመር። ብዙ ነገር አመጣበት። በሽታውን ያመጣበታል፣ ችግሩን ያመጣበታል፣ በቃ የምትሉትን ሁሉ ማለት ነው። ጭንቀቱን ያመጣበታል፣ ምኑን ያመጣል፣ ድንዛዜውን ያመጣበታል። ብቻ ገዛው። ገዢ ሊሆን የተፈጠረውን ምን አደረገው? ገዛው። ፍጥረት ሁሉ ምን ሆነ ማለት ነው? ለከንቱነት ተገዛ። ግን ፍጥረት ሁሉ አሁን ተመልከቱ። አሁን አንበሳ እዚህ ጋር ሄዶ የሚጨብጠው አለ ወይ ቀረብ ብሎ የሚዳስሰው ሰው አለ? ብዙ ጊዜ በቴሌቪዥን እንኳን በተለያየ ነገር ብትመለከቱ እንኳን ብዙ ጊዜ ያስለመደውን አንበሳ አንገቱን ይዞ ይገለዋል። በፊት እኮ እና አዳም እኮ በትክክል ይገዛቸው የነበሩ ጠቅላላ ናቸው። መጽሐፍ ቅዱስ እንደሚነግረን ፍጥረት ለከንቱነት ተገዝቷል ይላል። እሾህ አሜኬላ ታብቅል ተብላ ተረግማለች። በከንቱነት ታስራለች፣ ታምጣለች። ፍጥረት ጠቅላላ ማለት ነው። መጽሐፍ 8 ቁጥር 19 ላይ እንደዚህ የሚል ቃል ታገኛላችሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና። ፍጥረት በናፍቆት የሚጠብቀው ነገር ምንድነው? የእግዚአብሔር ልጆችን መገለጥ ይጠባበቃል። የእግዚአብሔር ልጆች በመጀመሪያ ታውቃላችሁ፣ በማንነታቸው በጥሪያቸው እግዚአብሔር በሰራቸው ማንነት ይገለጣሉ። በስተመጨረሻ ደግሞ ይሄ ጥልቅ ሐሳብ አለው። ወደ ሺህኛው ዓመት ሁሉ ያስገባል። ከዛ ቀጥሎ ደግሞ የሚበሰበሰው የማይበሰበሰውን አካል ሁሉ ለብሰው ምን ያደርጋሉ? ክርስቶስ ይመጣ አብረው ምን ያደርጋሉ? ይገለጣሉ በምድር ላይ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል። ፍጥረት በከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፍቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው ብሎ ይናገራል። ይናፍቃል። የሰው ልጅ ወደ ትክክለኛው ማንነቱ ካልመጣ እግዚአብሔር ወደ ሰራው ማንነቱ ሲመጣ ነው አብሮ ፍጥረት ነፃ የሚወጣ፣ አብሮ ልክ ዳግም ይወለዳል ማለት ነው። ሪፎርም ይደረጋል ማለት ነው። ወደ ነበረበት ቅርጽና ይዘት ይመጣል ማለት ነው። የዛ ጊዜ ነው የሺህኛው ዓመት የሚባለው ታውቃላችሁ። እባብና ትንሽ ልጅ አብሮ የሚጫወቱበት፣ ፍየልና ነብር አብሮ የሚሄዱበት፣ ሁሉ ወደ ተፈጠረበት ማንነት ይጨብጨብ ሲል ለጌታ ክብር ይሁን። ሃሌሉያ። ሁሉ ሰላማዊ ወደሚሆንበት ክርስቶስ ንጉሥ የሚሆንበት አብረን ከእሱ ጋር የምንገዛበት ሃሌሉያ። ጥልቅ ብለን ወደዛ ባንሄድም ነገር ግን ወደ ማንነቱ የተያዘውን ነፃ የሚያወጡ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ወደ ትክክለኛ ወደ ተፈጠሩበት ማንነት መምጣት ግድ ግድ ግድ። የኢየሱስም ትልቁ ስራ ሞተ፣ አስነሳን፣ ሪፎርም ማለት ነው። እኛን ማደስ፣ ወደ ትክክለኛው ማንነት ማምጣት፣ ወደ እግዚአብሔር ልጆች ማለት ነው። ወደዛ ክብር፣ ወደዛ ማንነት ሙላት ስንመጣ ፍጥረት አብሮ ነፃ ያወጣል ማለት ነው። እየገባችሁ ነው የምናገረው ነገር? ስለዚህ ወደዚህ እግዚአብሔር ወደ ሰራ ማንነት በመጣን ቁጥር ነፃነት እየበዛ ይመጣል ማለት ነው። ነፃነት ማለት በቤተ ክርስቲያን፣ በቤት፣ በምናምን፣ በአካባቢ ነፃነት እየበዛ ይመጣል ማለት ነው። የእግዚአብሔር ነፃነት፣ የእግዚአብሔር መንፈስ ባለበት አርነት አለ የሚለው ቋንቋ ብቻ ሳይሆን ታውቃለህ፣ ነገሩ ጠቅላላ እየገባ ይመጣል። ያለህበት አካባቢ የዛ ጊዜ ፍጥረት ይታዛል፣ ነገሮች ይታዘዛል። እምቢ ያሉ ነገሮች ሁሉ አውቀው ይከፈታሉ። አሜን በል እስቲ። ለዚህ እኮ ነው ጴጥሮስ ታስሮ እጁና እግሩን ታስሯል እኮ፣ በቃ እናርደዋለን እንገለዋለን ተባለ። ያዕቆብ እንደታረደው ማለት ነው። እሱን ደግሞ አይሁዶችን ደስ ለማሰኘት በበዓላቸው ምን ሊያደርግ ማለት ነው? ሊያርድ ማለት ነው። ሄሮድስ ፈልጎ ነበር። ይሄ ሄሮድስ ላይ ያለው መንፈስ አደገኛ ነው፣ የተቀባውን የሚገድል ነው። ግን ይሄ ጊዜው አልነበር፣ የሚሞትበት ጊዜው አልነበር። የእግዚአብሔር ሰዎች በመስዋዕት ቢያልፉ እንደዛ ቢጻፍላቸው አንዳንዶቹ፣ ይሄ ግን አሁን ጊዜው አልነበረም። ስለዚህ ታስሮ በተቀመጠበት ቦታ በመጀመሪያ ደረጃ ሰውየው በሰላም ተኝቶ ነበር። ሰው ነገ ትገደላለህ ተብሎ እንዴት ነው በሰላም የሚተኛው? ማንነቱ ገብቶታል። የሚያስደነግጠውና የማያስደነግጠው ነገር ገብቶታል። በአጭር ቃል ምን ማለት መስለሽ? እግዚአብሔር ትሞቻለሽ ካላለሽ ሰው ሊገልሽ አይችልም። ኧረ አሜን። በጥፊ እንኳን ሊነካሽ አይችልም አባቴ ካልፈቀደ። የሚገርምሽ ነገር ፀጉርሽን ስታበጥሪ አንዷ እንኳን ዝም ብላ አትነቅልም ያለ አባትሽ ፍቃድ። የፀጉራችሁ ቁጥሮች እንኳን ምን ያለ ነው የታወቀ ነው ይላል። የፀጉርሽን ቁጥር ታውቂዋለሽ? ቆጥረሽ ታውቂያለሽ? አባቴ ግን እያንዳንዱን ቆጥሮታል። ያለ እሱ ፍቃድ ምን አይልም አይወድቅም ተብሎ ተጽፏል። ስለዚህ ይሄ ሰውዬ በሰላም ተኛ። እንግዲያውስ ተጽፎልኛል አለ። ታገለግላለህ ብሎኛል። እሱ ደግሞ ትሞታለህ ተብያለሁ። ተሞክሯል፣ ታስሬያለሁ። ውስጥ ለውስጥ ደግሞ በሰንሰለት በምናምን ትጥቄን አስፈታው። እስቲ ማን አሸናፊ እንደሆነ እናውቃለን ብሎ ለሽ ብሎ ተኛ ሰውዬ ይልሃል። እግዚአብሔር ሰው የገባው ለጥ እንደ አንተ እኮ ገና ለገና ይሆናል አይሆንም በሚለው እንኳን ስንት ቀን ስንት ቅዠት አየህ። እውነቱን ከተነጋገርን ማለት ነው። ይሄ ሰውዬው ወርቶ ቬጋማንታ ቅዱሳን ይጸልያሉ፣ አይሆንም ተፈርዶበት አልቆ ከእጁ የሚያወጣ የለም። እየጸለዩ እያለ ሰማይ ላይ ሁለት ተከፈተ። መልአኩ መጣ። ጴጥሮስ ኧረ እሱ አይሰማም። ኃይለኛ እንቅልፍ እንደው ከሌላው ከሰላሙ ጊዜ የበለጠ ኃይለኛ እንቅልፍ አይተኛም። ጴጥሮስ በካልቾ አለው ወገቡ። ይህን ቸገረኝ ብሎ ነው መሰለኝ ሰውዬው። እኔ ብሞት ሞት ለእኔ የሚያስደነግጠኝ ሳይሆን እንደ ቦይንግ አይሮፕላን ወደ ጌታ የሚሄድበት መሳፈሪያ እንጂ ሞት እኔን የሚያስፈራኝ አይደለም። የገባው ያጨበጭባል። ሃሌሉያ! ነገሮችን እያንዳንዱን በትክክል ታውቃቸዋለህ። ምን እንደሆኑ አንዳንዱ የሚያስደነግጡ ደስ የሚያሰኙ ሊሆኑ ይችላሉ። ምን ቸገረኝ ብሎ ኢየሱስን ካልሸነፈ እኔ ምን ቸገረኝ ወደ ዋናው ቦታ አለን የሚሉ ጭንቀት የሌለበት ምናምን የሌለበት ሀገር ብሎ ከዛ ሲቀሰቅሰው ብድግ አለ። አርጋለው ጫማ ጥልቅ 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 ህልም የሚያይ መሰለው ይላል መጽሐፍ ቅዱሳችን። የሚገርም ነገር ነው። ከዛ ቀጠለና እንደዚህ ይላል፣ ና ተከተለኝ ነው። እየሄደ እያለ የብረቱ መዝጊያ አውቆ ምን አደረገ? ተከፈተ። ማለት ፍጥረት ይረዳው ጀመር። የብረቱ መዝጊያ ኦ ጴጥሮስ ቅድም ይዤ ነበር፣ አሁን ግን ገብቶሃል አንተ፣ እኔም ገብቶኛል። ተከፈተለት። ሲያልቅ ተዘጋ። ለጌታ ክብር ስጥ እባክህ። ኢየሱስ ጌታ ነው። ማንነትህን ስታውቅ ፍጥረት ሁሉ አንተን እያወቀ የሚገባውን ክብር እየሰጠ ይሄዳል። የተዘጋብህ ነገር ጠቅላላ መከፈት ይጀምራል። አረ ረገጥ አርጋሜ ሃሌሉያ። ሊይዝህ አይችልም፣ አይይዝህም በፍጹም። እንግዲያውስ የሰው ልጅ ገዢ እንዲሆን እንደነገርኳችሁ ነው የተፈጠረው። አሁን ግን የብዙ ነገር ምን ሆኗል? ባሪያ። ጌታ ይባርክ፣ እድሜ ከእንጀራ ጋር ይስጥልኝ። እየፈለግኩ ነበር፣ አጥቼ ነበር፣ አገኘሁ። ጌታ ይባርክ። ልቤን አንብቦ ነው መሰለኝ። የማንነትን ተጽዕኖ ማምጣት ለማምጣት ማንነትን ማወቅ። ቅድም ማቴዎስ ላይ እንዳነበብኩላችሁ እናንተ ምንድን ናችሁ ይላል መጽሐፍ ቅዱስ፣ የምድር ጨው። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ጨው አሁን እኛ ጨው ነው ሲለን ጨው ሆንን ማለት አይደለም። ክብልል ብለን ምናምን ወጡ ውስጥ ገባ ማለት አይደለም። ይሄ ከኔ የበለጠ ይገባቸዋል። ግን በጨው ምሳሌ እየሰጠ ነው። እናንተ እኮ የምድር ጨው ናችሁ። ጨው ግን የሚባለው አልጫ ቢሆን አለና ያስተምር ጀመር ኢየሱስ። አልጫ ቢሆን በምን ይጣፍጣል? ጥቅሙ ምንድን ነው? ማን ይፈልገዋል? ዓለሙ ይፈልገዋል ወይ ወይስ አይፈልገውም ወይ? እንገዛዋለን ወይ? ሱቅ ሄደን ወደ ሱፐር ማርኬት እሱን ለመፈለግ እንሄዳለን ወይ? ዶሮ ወጥ እሱን ይፈልጋሉ? እያንዳንዱ ምግብ እሱን ይፈልገዋል ወይ? እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ ማንነቱን ካልያዘ ማለት ነው። ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። በደንብ እዩኝ። አሁን ይሄ ጨው ነው። ተመልከቱ። ትክክለኛ ማንነቱን ይዟል። ልክ ትክክለኛ ምግብ ሶል የሚገዛዋል፣ ያም የሚገዛዋል። ሁልሽ ቤት ውስጥ ያለች ትፈልጊዋለሽ፣ ትገዣዋለሽ። የማይፈልግ የለም ዓለም ውስጥ። ግን አልጫ ቢሆን ማለት ትክክለኛ ማንነቱን ቢያጣ ይጣላል። ትርፉ ከሰው መረገጥ በስተቀር ምንም ስራ የለውም። ምን ማለት ነው? ተገዢ ባሪያ፣ ሁሉ የሚገዛው ማለት ነው። ያው እንደዚህ የምትገዛው ማንነትህን ስታጣ ነው ማለት ነው። መጽሐፍ ቅዱሳችን የተሰራህበትን ማንነት ስታጣ ማለት ነው። አንተ የምድር ጨው ነህ፣ ተፈላጊ ነህ፣ በምድር በጣም አስፈላጊ ሰው ነህ። አሁን ግን እንደዚህ ለምን ሆንክ? ጨው አልጫ ቢሆን በምን ይጣፍጣል? ወደ ምድር ተጥሎ ከመረገጥ በቀር ለምንም አይጠቅምም። ከተጠቀመም ወይም የሚያስፈልገው ለመርገጥ ብቻ ነው። ላልተፈጠረበት ዓላማ ብቻ ነው የሚውለው ማለት ነው። እዚህ ስንት ሰው እየገባው ነው? ቋንቋ እየገባችሁ ነው? ከስራ አይደለም ስፍራችን። እኛ እኮ ክርስቶስን ሲያስነሳ አብረን የተነሳ ነው። ሞተ ክርስቶስ የቤተ ክርስቲያን ራስና ሙላት እሱ አይደል? እስቲ የአንድ ወንድሜን እንደዚህ አንገቱን ወይም ደግሞ እንደዚህ ቢይዘው ናስ ወንድሜ ጌታ ይባርክ፣ አንተ የተከበርክ ጌታ ሰው ግን በአካሉና በክርስቶስ ነው። ይሄ ምንድን ነው? የቤተ ክርስቲያን ራስ ነው። ሞተ፣ ተነሳ፣ አብ አስነሳው። ሲያስነሳው ይሄን ብድግ አደረገው። እንደው እንዳይጎዳ ብዬ ነው እንጂ ፈርጠም ያልኩ ነው። ይሄን ብድግ ሲያደርገው ራስ ይሄኛው አይነሳም፣ ይነሳል። ይሄንን ራስን አንስቶ በአብ ሲያስቀምጠው አካል አብሮ አይቀመጥም። እንደዛ ነው ያደረገው። ከዛስ በኋላ እግሩ ታች ረገጠ ማለት ነው። ሰማይ ዙፋኔ፣ ምድር የእግሬ መረገጫ። በአካሉ በኩል ረገጠ ማለት ነው። በታሜ በኩል ረገጠ፣ በእግሩም በኩል ረገጠ፣ በአንተ በኩል ረገጠ ማለት ነው። እግዚአብሔር ምድርን በትክክል የሚረግጣት በማን ነው ታውቃለህ? በአንተ በኩል ነው። ጩሁና አሜን በል እስቲ። እባቡን ይረግጠዋል፣ ጊንጡን ይረግጠዋል፣ ዘንዶን ይረግጠዋል። የገባው አንድ ሰው አሜን በል እስቲ። ኦ እግዚአብሔር በሰው ውስጥ ነው መራመድ የሚፈልገው። እንዴት እንደሚገባቸው አላውቅም። እሱ የአካሉ ራስና ሙላት ተብሎ ተጽፏል። ጨው እንደነገርኳችሁ ነው። ትክክለኛ ማንነቱን ካልያዘ እንደዛ ይረገጣል ከተባለ እኛ ምንድነው ትክክለኛ ቦታችንን ካልያዘ እንደዛ ነው። ተጽዕኖ የምታመጣ ሁሉ ይፈልጋል። ቁጥር 14 ላይ እንደዚህ ይላል፣ እናንተ የዓለም ብርሃን ናችሁ። የዓለም ምን ብርሃን? እስቲ እኛ በሉ እስቲ እኛ የዓለም ብርሃን ነን ማለት ነው። ተመልከቱ፣ ሰዎች አመጣልኝና እንዳይ እዚች ጋር በራልኝ። እኛ እንግዲህ የጠራን የዓለም አምፖሎች ነን ማለት ነው። ዓለሙ ያለኛ ጨለማ ነው ማለት ነው። ከጎንህ እስቲ ጎበዝ ገባ ሆይ በለው እስቲ። ማብራት ባይኖር ዛሬ ስዊድን ላይ ስንት ኪሳራ እንደሚመጡ እስቲ አስቡ። ፋብሪካዎች ሁሉ ሲቆሙ አስቡ። ብዙ ነገሮች ሲቆሙ አስቡ። ምድሪቷ በጨለማ ተሞልታ አስቡ እስቲ። እናንተ የዓለም ምንድን ናችሁ? አረ ሩቅ ሂዱ። እንቀጥል እስቲ። እናንተ የዓለም ብርሃን ናችሁ ካለ በኋላ በተራራ ላይ ያለች ከተማ ልትሰወር ይቻላል አይቻላትም ይላል። አንድ ተራራ ላይ ያለች ከተማ ከየትም ቦታ ስትመጣ በርታ የምትታየው ልትሰወር አይቻላትም። ስለማን ነው የሚናገረው? መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል። ወይም አዲሱ ትርጉም ማብራትን አብርተው በአልጋ ስር አያደርጉትም ይላል። ማብራትን በአልጋ ስር የሚያደርግ ጌታ እንደዛ ሆነንበታል። እኛ ዋናው መብራት አልጋ ስር አድርገነዋል። ለማንም አናሳይም። ጴንጤ እንሁን አንሁን አይታወቅ፣ ክርስቲያን እንሁን ቡድሃ እንሁን ምን እንዲሁን አይታወቅም። ያዳሉ ድንገት እንኳን ብልጭ ብሎ ሰርግ ቤት መካከል እንኳን አንዳንድ ሰው እኮ እቃ ወድቆ በኢየሱስ እንኳን ይደነግጣል። ነቁብኝ አልነቁብኝ ብሎ ይንቁብኝ እንጂ ከጎን ተው እንጂ በለው ገፋ አድርገውና ለምን ማብራቱን ባልጋ ስር ታደርገዋለህ ማለት እኮ ነው። ወይ እንዲህ ይላል፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። ምን ማለት ነው? የእናንተን ስራና አካሄድ እያንዳንዱ ተግባራችሁን አይተው እናንተን ሳይሆን አባታችሁን የሰማያቱን እንዲያከብሩት፣ እናንተን አይቶ እግዚአብሔርን አይተው እንዲያከብሩት በእናንተ ማለት ነው። እናንተ የዓለም ብርሃን ናችሁ። ሰው ግን ማንነቱን አላወቀም። የማንነቱን ተጽዕኖ ያላመጣው አንደኛ ማንነቱን ስላላወቀ ነው። ሁለተኛ ማንነቱን አልፈለገም። ሁል ጊዜ የጠፋ የሚመስለው እሱ ብር፣ ገንዘብ፣ የሆነ የጎደለ ልብስ እንጂ እሱነቱ እንደጠፋ አላወቀም። አሁን ትልቁ ቁም ነገር ዛሬ የምንፈልገው በዚህ ምሽት ራሳችንን በመንፈስ ቅዱስ ተመርተን ኤልሳ ማን ነው? ማነው ታምራት? የዛ ጊዜ ነው ከባድ ተጽዕኖ አምጥታችሁ ምድሪቷ ላይ ከብዳችሁ የምትሄዱት። በዘመኑ መጨረሻ ኢየሩሳሌምን እንደ ከባድ ድንጋይ አደርጋታለሁ። ሊያነሷት የሚሞክሩ ሁሉ ይላላጣሉ። ትከብዳለህ፣ በሰው ላይ ትከብዳለህ፣ በአጋንንት ላይ ትከብዳለህ፣ በመንግስት ላይ ትከብዳለህ። ትጮህና አሜን በል እስቲ። ኧረ ካከበራችሁት በደንብ አክብሩት። ኢየሱስ ጌታ ነው። በደንብ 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 እስቲ ጌታ ይክበር። ሃሌሉያ። መክብብ መጽሐፍን እንመልከት። መክብብ መጽሐፍ እንመልከት። መክብብ ምዕራፍ 10 ቁጥር 5። ከፀሐይ በታች ያየሁት ክፉ ነገር አለ አለ ንጉሡ። እርሱም ከገዢ የሚወጣ ስህተት ነው። ሰነፍ በታላቅ ማዕረግ ተሾመ፣ ባለጠጎች ግን በተዋረደ ስፍራ ተቀመጡ። ባሪያዎች በፈርስ ላይ ሲቀመጡ፣ መሳፍንት እንደ ባሪያዎች በምድር ላይ ሲሄዱ አየሁ። ይህ ሰውዬ ቅድም እንደነገርኳችሁ የጥበብ የመገለጥ መንፈስ ያለው ሰውዬ ነው። ትናንትና እንደነገርኳችሁ ተራ አስተያየት የሚያይ ሰው አይደለም። ተራ ሰው አይደለም። ከእግዚአብሔር ሲለምን ሲለምን ንጉሥ ከሆነ በኋላ ምን ትፈልጋለህ ብሎ እግዚአብሔር ሲገለጥለት ሕዝብህን በትክክል መምራት ትችላለህ፣ ጥበብና ማስተዋል ስጠኝ። እግዚአብሔር ገረመው። የጠላቶችን ነፍስ አላልክ፣ ገንዘብ አላልክ። አሁን ጌታ ተኝተሽ ዛሬ ሌሊት መጥቶ ምን ላድርግልሽ ቢል ምን እንደምትይ አንቺ እስቲ ገምቺ። ይሄ ሰውዬ ጥበብና ማስተዋል፣ አሁን ጥበብና ማስተዋል እውነቱን ለመናገር ገንዘብ ነው ወይስ ምንድን ነው? ትፈልጊዋለሽ? ትፈልገዋል? ይሄ ሰውዬ ግን ምንም ሳይጠይቅ ጥበብና ማስተዋል ስጠኝ አለው። ገረመው። ሀብቱን ምኑን አብሮ ያልጨመረለት ነገር የለም። መዘነጥ እንኳን ቢሆን ታውቃላችሁ፣ እንደ ሰለሞን የዘነጠ ሰው የለም። ሰለሞንን የሚያወዳድረው ከምድር አበቦች ጋር የሚያወዳድረው ግልጽ ነው ወይ? ከዘነጡት አበቦች ጋር ደጅ ካሉት በተለያየ color እግዚአብሔር ካዘነጣቸው ጋር ሰለሞን ከአበቦቹ እንዳንዱ አልዘነጠ። ምን ማለት ነው? ከሰው ጋር ነበር የሚወዳደረው። በአዘናነጡ አለባበሱ ጠቅላላ ከአበባ ጋር ነበር። ስከጎን ገባው ይበሉ እስቲ። በማስተዋል ማየት አለበት መጽሐፍ ቅዱስ እንጂ ጌታ ጉስቁል እንድንል ፈቃዱ አይደለም። ምን ያደርግለታል? እንኳን ጌታ እኔም ደስ አይለኝም። ምን ያደርግልሻል? ባካችሁ የገባው ለጌታ ያክብር እስቲ ክብር ይሁን። ምን ያደርግልሻል? እውነት ሰው ሆኖ ያናደደኝ ሰው እንኳን እንዲጎሳቆል አልፈልግም። እንኳን ሰላማዊ ሰው እንዳንተ አይነቱ። እዚህ ጋር ተመልከት። 5 ከፀሐይ በታች ያየሁት ክፉ ነገር አለ፣ እርሱም ከገዢ የሚወጣ ስህተት ነው አለ። በምድር ላይ ያየሁት አለ ቁም ነገሩ ጥልቅ ያለ ቁም ነገር ነው የሚናገረው። ከፀሐይ በታች አንድ ያየሁት ነገር አለ። ከፀሐይ በታች ያየሁት ክፉ ነገር አለ። ምንድን ነው ያየው ክፉ? ሰው ሰውን ሲገድል ያየው፣ የሆነ ነገር ሲሰርቅ ያየው። No, no, no። ከገዢ የሚወጣ ስህተት፣ ገዢ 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 የተሾመ ስህተት እሱ ነው። ከገዢ የሚወጣ ስህተት አየሁ። ሰነፍ በታላቅ ማዕረግ ሲሾም ባለጠጎች በተዋረደ ስፍራ ተቀመጡ። ባለጠጎች ናቸው፣ ሀብታም ናቸው፣ ብዙ ነገር አላቸው። ግን ምንድን ናቸው? በተዋረደ ስፍራ ነው የተቀመጡት። አያውቁም ባለጠጋ መሆናቸው። ትንሽ የዛር መንፈስ ያስደነግጣቸዋል። ሁኔታ ያስደነግጣቸዋል። ነገሮች ያስበረግጋቸዋል። በነገሮች ሲቃዡ አንዳንዶቹ ያዝናሉ። ከገዢ የሚወጣ ስህተት አየሁ። ሰነፍ በታላቅ ማዕረግ ሲሾም ባለጠጎች በተዋረደ ስፍራ ተቀመጡ። የማይገባው ነው። ምኑን የያዘው? ስልጣኑን፣ በትረ መንግስቱን። ቅድም ነግሬሃለሁ። የአዳምን በትረ መንግስት ማን ያዘ? ሰይጣን። አሁንስ መጽሐፍ ቅዱስ ምን ይለናል? ስልጣናትን ኃይላትን ሁሉ ገፎ ድል በመንሳት እየዞረ ምን አደረጋቸው? አሳያቸው። ይሄም ተነስቷል፣ ይሄም ተነስቷል፣ ይሄም ተነስቷል፣ ይሄም ተነስቷል። ምንም ያስበረግጋል። አለቃውም፣ ጂኒው፣ ዛሩ፣ ቁልቋል ሁሉ ምን ብሏል? ድል ተነስቷል። ለማን ሰጠው? ለአንተ። ግን ይሄ ሰውዬ ሳይገባው ምን ሆነው ይኖራል ማለት ነው። እንደ ባሪያ ከፀሐይ በታች ያየሁት ክፉ ነገር አለ። ምን? ከገዢ የሚወጣ ስህተት። ሰነፍ በታላቅ ማዕረግ ሲሾም ባለጠጎች በተዋረደ ስፍራ ሲቀመጡ አየሁ። ቀጠለና ባሪያ በፈረስ ላይ ሲሄድ፣ ባሪያ በፈረስ ላይ ሲሄድ መሳፍንቶች ሀገረ ገዢዎች ግን እንደ ባሪያ በምድር walk ሲያደርጉ አየኋቸው። ሲሄዱ መሳፍንት ናቸው፣ ሀገረ ገዢ ናቸው። ግን walk የሚያደርጉት እንደ ባሪያ ነው። የሚኖሩት እንደ ባሪያ ነው። የሚሞቱትም እንደ ባሪያ ነው። የሚቀበሩትም እንደ ባሪያ። አቤት ሲያሳዝን አለ ሰለሞን። ስለሆኑ ሰዎች እያወራሁ አይደለም ያለው፣ ስለ እኔና ስለ እናንተ ነው። ገባህ ወይ በሉት፣ ከጎናችሁ ነካ አድርጉና። ሁልጊዜ እኮ ለከሌ ስለምንሰማ ነው ችግራችን። እንዲህ ብሎ ነገር ሁሉንም ታገላብጠው እንደሆነ አገላብጠው፣ ትምህርትህንም እንኳን ቢሆን ታገላብጠዋለህ። እስኪ አሜን በል። እኔ ጌታ ምስክሬ ነው። እውነት እኮ ነው የምነግራችሁ። እኔ አሁን የጸለይኩት ልንገራችሁ። ከእኔ ጸሎት team ኦች መካከል አንዳንዶቹ 12ኛ ክፍል stuck ያደረጉ ሰዎች ነበሩና አቁመው በቃ ከዛ በኋላ በቃኝ ብለው ነበር እና እየጸለይን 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 ስለ ብዙ ነገር እንጸለያለን። ከዛ መንፈሳቸው አንዳንዶቹ እየነቁ መጡ። ጥሪያቸውን ቦታቸውን ማወቅ ጀመሩና አስታውሳ ጌታ ሆይ መማር እፈልጋለሁ አለች አንዱ እህቷ። ጽፋ ምን ብላ መጣች እና በመንፈስ በቃ ስለሆንን አየሁት የደብዳቤውን ክራቶቬኔስኪያማንታ ጠራ ደብዳቤ ይዘሻል። የጠየቅሽው ሶስት ጥያቄ ነው። አንዱ መማር እፈልጋለሁ፣ ገንዘብ እንደዚህ የሚል ነው። ሶስተኛውን ረስቼዋለሁ። እና እንዲህ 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 ነው ከፊት እግዚአብሔር ያስተምርሻል፣ አይምሮሽን እግዚአብሔር ከፍቷል። ጸለይኩላትና የሚገርማ ልጅቷ ከዛ በኋላ ኮሌጅ ገባች። የሚገርም መጀመሪያ ልክ እንደጀመረችው ዳገት ሆነባት። አሁንም መጣች። አረ ጌታ ተናግሮኛል፣ ገንዘቡ አዘጋጅ ነው። የቆየች የረሳቻት ዘመድ ነው ከአሜሪካ ብር ልካላት መማር የጀመረችው። እንዴት ነው ስለኝ ጸለይኩላት። ቶርቶቫጋማ ሀዳናስ በልሳኑ በአማርኛው ጸለይኩላት። ቀጥይ፣ እግዚአብሔር የተናገረው ትክክል ነው። ከዛ እየሄደች እየሄደች ልጅቷ በስተመጨረሻ the whole section አንደኛ ወጣ፣ የወርቅ ተሸላሚ ሆና አለፈች። በኮሌጁ lecturer ሆና ማስተማር ጀመረች። ታጨበጭቢ እንደሆነ አጨብጭቢ። ጌታ ምስክሬ እኮ ነው የምልህ። ጌታ ምስክሬ። ዋያ ታና ማርቱና ማጋስ ከጎናው ግባና ይግባ፣ በቃ ከገባ ይግባ ነው ነገርኩ። እያንዳንዱን ታገላብጠዋለህ፣ ትገዛዋለህ። ጩህና አሜን በል እስኪ። እሺ የመጨረሻ ሰውዬ ላውጣላችሁና የመጨረሻ መደምደሚያ አንድ ቃል ላንብብላችሁ። እንግዲህ እየገባችሁ ነው። አሁን ፊታችሁ ሁሉ እየበራ ነው። የእግዚአብሔርን ክብር reflect ማድረግ እየጀመራችሁ ነው ማለት ነው። ሃሌሉያ። አንዳንዱ ምን አይገባኝም። ኦ አንተ brother፣ እኔ ስለሚገባኝ ተቀብዬዋለሁ። ሁሉንም ለእነ እንትና ሰጥተህ አንተ ምን ልትሆን ነው? አፈር በል እስኪ አሜን በል እስኪ። እንደዚህ እጅ ዘርግተህ አሜን በል እስኪ።
የቀበሌ ምርጫ መሰለህ እንዴ? አርፈው ውሰድ። ከዘመናት በፊት የተጻፈልን ዓለም ሳይፈጠር ላንተ የተጻፈልን ማንም ሊወስደው አይችልም። ትወስድ እንደሆነ ውሰድ ራስህ። እኔ ነግሬ ካልገባ ገብርኤል እዛ ስትሄድ እያስረዳ ይህ ከርፋፋው ይሄን ሁሉ ልትሰራ ነበር እኮ ትባላለህ። አስራትህን ብቻ ልትሰጥ አልነበር የቀበረው። አገር እኮ እንደ አስራት ማርከህ ልትሰጥ የተፈጠርክ ነበር ይላል። ግራ ይገባል። እንደ screen ሲያሳይ ፊልሙን ግራ ነው የሚገባ። ስለዚህ ከጎን ከገባ ይግባ ብሎ አሁንም ግባ ነው። እንዴ ዋናውን ቁም ነገር ካልተነጋገርንማ ከባድ ነው። እንግዲህ የመጨረሻው አንድ በያዕቆብ ልጆች መካከል ተመልከት። እንግዲህ አንድ ልጅ ነበር። ማን ነው? ዮሴፍ የሚባል ልጅ አይደለ? ዮሴፍ የሚባል ልጅ ተመልከቱ። ዮሴፍ አንድ ጊዜ ህልም አለው። ደስ ይለኛል። እሱ ደግሞ የተፈጠረበትን ነው ህልም የሚያልመው። ጅብ ሲያባረው ብቻ አይደለም የሚያየው። አንተ ቆይ ዘመንን ሙሉ ጅብ ሲያባር እንዴት ነው የምታየው? ራስህ ዛሬ ይሰበራል። አትበል። ጌታ ምስክሬን ይሰብረዋል። ሁል ጊዜ የሆነ ነገር ብቻ ሲያባርር ማየት የለብህም። በቴሌቪዥኑ አንዳንድ ጊዜ እንኳን እንደ ትክክለኛ ሳተላይት ከላይ ስብም እንደ ዮሴፍ አልሞ ሲተኛ የሚነሳው ምን ማለት ነው? እግዚአብሔር ለምን እንደፈጠረው ነው የሚያልመው። በጸሎት መንፈስ ነው መሰለኝ የሚያድረው፣ በጥሩ መንፈስ ነው የሚያድረው። አንዳንድ ጊዜ የዋልክበት ነገር እኮ ነው ትክክል እንዳታ የሚያደርግ የምታስበው ነገር አስተሳሰብ በትክክል መቃኘት አለበት። እንግዲህ ተመልከቱ፣ ወንድሞቹ ደግሞ ሁል ጊዜ ባለራዕይ ሲገሉ ነው የሚታያቸው። ይህ ሰውዬ እኮ የት ሊደርስ ነው? እንዲህ ሊሆን ነው፣ ፓስተር ሊሆን ነው ወይ እንዲህ ሊሆን ነው፣ ምን ሊሆን ነው? Brother የፈለገው ቢሆን ምን አለበት? አንድ ጊዜ መንፈስ ወረደባቸውና የተወሰኑትን 7 ሰዎች ላይ ትንቢት ተናገሩ ይላል። እና ሌሎቹ ሲናገሩ እነዛ ሰፈር ነበሩና እነዛ ደግሞ ምን አደረጉ ማለት ነው? ትንቢት ሲናገሩ ለሙሴ መጥቶ እከሌ እከሌ እኮ ትንቢት ተናገረ። ሙሴ ብቻ ነው እንዲናገር የሚፈልገው ማለት ዓለም ሁሉ ቢናገር እስራኤል ሁሉ ቢናገር ምን አገባ? ሁሉም ይቀባ። አሜን በሉ እስቲ። በቃ እዚህ ጋር ጫልልኝ፣ አንዳንዱ እዚህ ጋር ጫልልኝ፣ እዚህ ጋር ተቀርበ እዚህ ጋር ይሄዳል፣ እዚህ ጋር እንደ ሄሊኮፕተር አንተ ላይ ነው የሚሽከረከር። ከዛሬ ጀምሮ ይሰበራል። አረ ጮሁና አሜን በሉ እስቲ። እንዲህ ብሎ ነገር አይሽከረከርም። ከዛሬ ጀምሮ አይሽከረከርም። አንቺ ነሽ በአናቱ ላይ የምትሽከረከር። ዮሴፍ እንደዚህ አየው አለ። ነዶዎች አየው፣ 12 ነዶዎች በእያንዳንዳቸው ቆመው። አሁን ነዶ በራሱ እንግዲህ እንተርጉሞ ብንል ምርኮ ነው፣ ደስ ይላል፣ በረከት ነው፣ ደስ ይላል። ሁሉም ደስ ብሎት ደስ አይለው ሲነገረው እሺ የሚገርም ነው ሃሌሉያ ብሎ ሳይጨርሱ ቆይ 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 ፍጻሜውን ልንገራችሁ አላቸው። የእናንተ ነዶ ለእኔ ነዶ ስትሰግድልኝ አየሁ፣ የኔ ቀጥ ብላ ተቀበለች አለ። አሁን ተበሳጩ። ችግሩ እኮ አንዱ ችግራችን መወዳደር ነው። እርስ በርስ እንወዳደራለን። መዘነጥ እንዴ የእንትና ሚስት እኮ ይሄን ልብስ ገዛች፣ የኔስ? ስነ ስርዓት ያዥ እንዴ እና እሷ በየወሩ ከገዛች በየደቂቃው ከገዛች ቤትሽን ባዶ ልታደርጊ ነው እንዴ? በራሳችን ፕላን በራሳችን ፈቃድ የምናደርገው ነገር የለም። ብዙ ጊዜ መሆን የለበትም። አንተ እኮ የራስህ ፍላጎት አለ። እኛ ከምግብ ጀምሮ እንኳን ፍላጎታችን አንናገርም። ያለው ነው ያለው ነው የምንለው። ጌታ ሁሉን ሰጥቶ ምር ያለው የምትበላው ከጎን ስነ ስርዓት ያዝበልልኝ እባክህ። ውሃ ከሆነ ውሃ ጠጣለህ፣ በቃ አለቀ። እሱ አሮስቶ ስለበላ አንተ መሞት አለብህ። ቅድም ከ30 ደቂቃ በፊት በልተህ የራሳችን ፍላጎት አለ። እሺ ይቅር። አሁን ወንድሞቹ ተናደዱ። አሁንም ይባስ ብሎ ሌላ ነገር አያይም ሰውየው። ዮሴፍ ትንሽ ልጅ እኮ ነው። ከዋክብቶቹን ተመለከተና ፀሐይና ጨረቃን አየ። ለሱ ከዋክብቶች አሁንም ፀሐይም ጨረቃም አብረው ሰግዱለት። በቃ ተመለከተ፣ ሲገዙለት ተመለከተ። እና ምሳ እራት ወይም ሲበሉ ነው መሰለኝ ከአባትየው ጋር አይነግራቸውም። ልጁ ደግሞ በቃ አይደብቅም ትንሽ።
አንዳንዱ ነገር እኮ አሁን ብትናገረው ያስገድላል። ዝም ነው ማለት ያለብህ። ብዙ ሰው አይገባውማ። ከዛ የሚገርማችሁ ነገር በጣም አባትየው እንደዚህ አለው። አባትየው መሳል እኮ ነው። እንደዚህ አለ፣ አንተ እኔና እናትህ ደግሞም ወንድሞች ለአንተ ልንሰግድልህ ነው፣ ልንገዛልህ ነው፣ አይሆንም፣ ይሄ ወግድ አለው። ልጁ ምንድን ነው ምናምን እያለ ሄደ ወደዛ። መጽሐፍ ቅዱስ ግን ወደ አባትየው ልብ ገብቶ ይነግረናል። አባትየው ግን ይጠባበቀው ነበር። ነገሩ ከማን መጥቷል? ከእግዚአብሔር። ወግድ ይበለው እንጂ በአፉ እግዚአብሔር ካመጣው አባትየው እጅ እንደሚነሳ ያውቃል። ኢየሱስን አላያችሁትም? በ12 ዓመቱ ማለት ነው። በ12 ዓመቱ መቅረስ ሳይገባው ከፍ ካለ በኋላ ነው የሚሄደው። ቤተ መቅደስ መካከል ቀረ። ከዛ ይናገር ጀመረ። በጥያቄ ያስገርም ጀመረ። የሶስት ቀን መንገድ ከሄዱ በኋላ ዞር ሲሉ የለም። ከዛ ሄዱና መቅደስ መካከል ከጠቢባን ጋር ሲያወሩ ሲያስገርማቸው አዩ። አንተ አለችውና ና እንሂድ ብላ ይዛው ሄደች። በአባቴ ቤት መኖር እንደሚገባኝ አታውቂም? ራስ ከላፋጅ ነማስ የጠራሁበት ዓላማ ማለት ነው። ግን እኮ 12 ዓመት ነው፣ ማደግ አለበት። ፍጹም ሰው ፍጹም አምላክ እንደሆነ ፍጹም በሰውነቱ ተረዱት። ማደግ ነበረበት። ግን ዓላማውን ይረዳ ነበረ። በልጅነቱ ጠቅላላ ህልሙ እግዚአብሔር የጠራው ጥሪ ነበረ። በቃ አለ፣ በቃ ና ብላ ይዞ ሄደች ካለ በኋላ ዝም ብላ ለልጅ በልቧ ግን ትጠባበቀው ነበር። ሲሞላ ለቀቀችው፣ ተከተለችው። እሷ ሳይሞላማ እንደዛ ብሎ ነገር የለም፣ መሙላትማ አለበት። ዮሴፍን ተመልከተው፣ ዝም ብሎ ነው የሚናገረው፣ ቶሎ ቶሎ ማለት ነው። አሁንም ምን አረጉት? ምግብ ሊያደርስ ሲመጣ አለ ባለራዕዩ ህልሙ እንደሚፈጸም እናያለን ብለው ምን አረጉት ማለት ነው። በቃ ሊገሉት ሞከሩ። ከዛ ከምን ገለው አለ ይሁዳ፣ ምን አድርገው እንጣለው ተባለ። ጉድጓድ ውስጥ ጨምረው አውሬ ብለው ተብሎ ማለት ነው። ተጥሎ እያለ እስማኤሎች ሲመጡ ሲያዩ ሸጡት። በስንት ብር? በ20 ብር አይደል? ተመልከቱ፣ እንደ ዕቃ የተሸጠው ማለት ነው። እንደ ዕቃ በ20 ብር ተሸጠ። ተመልከቱ። አሁን እልም ያለ ባሪያ ሆኗል አይደለም? ከዛ ጲጥፋራ ቤት ገባ። ከገባ በኋላ የሆነውን ነገር ልንገራችሁ። ሰውየው ግን ይሄ ሁሉ ውርጅብኝ ቢመጣበትም ሰውየው ግን እንደ ባሪያ የሚመላለስ ተራ ሰው አይደለም። ማንነቱ የገባው ነው። መጽሐፉን እናንብብ። ዘፍጥረት 20:39 በደንብ ተመልከቱት። እንግዲህ የመጨረሻ እንደ ባሪያ የተሸጠ እዚህ ውስጥ የለም። ይሄ ሰውዬ ነው። ተመልከቱት። ግን የተመላለሰውን ተመልከቱ። ዮሴፍ ግን ወደ ግብፅ ወረደ። የፈርዖንም ጃንደረባ የዘበኞች አለቃ የሚሆን የግብፃዊ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤል እጅ ገዛ። እግዚአብሔርም ከዮሴፍ ጋር ነበር፣ ስራውንም የተከናወነለት ሰው ሆነ። በግብፃዊው ጌታውን ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራ ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ሁሉም ባሪያዎች ስራቸው ይሰራሉ። ዮሴፍ ግን እግዚአብሔር ከእርሱ ጋር እንዳለ እያንዳንዱን ነገር ደግሞ እግዚአብሔር ከእርሱ ጋር እንደሚያከናውንለት አወቀ። የአምላክ እጅ እንዳለበት አወቀ። የአምላክ መንፈስ እንዳልሆነ ተራ ባሪያ እንዳልሆነ ገባው። ዝም ብሎ ቢሸጥም እንደ ጌታ ነበር ሲመላለስ የነበረው። ዝም ብሎ ቢሸጥም ነገር ግን እንደ ንጉሥ ይመላለስ ነበረ። ነገር ግን እንደ እግዚአብሔር ሰው ይመላለስ ነበረ። ስለዚህ ሟርት በሱ ላይ አይሰራበትም፣ ድግምት አይሰራበትም፣ የቤቱ ጣዖት አይሰራበትም። ስለዚህ በሁሉም ላይ ተጽዕኖ መጣ። ሲያየው ሰውየው ደነገጠ። ይሄ ሰውዬ ይላል፣ ባየው ቁጥር ይደነግጣል። እንደ ሌሎቹ ባሪያ ውጣ ግባ አይሎ ሲያዩ ይደነግጣል። ሞገስ አለበት። የልዑል የእግዚአብሔር እጅ በሱ ላይ እንዳወቀ አምላክም እያንዳንዱ ነገር ከእሱ ጋር እንደሚያደርግ አወቀ ይላል። Let's say ለምሳሌ ላስረዳችሁ። የሆነ ሎሌ ብር ቢኖርበትና ጲጥፋራ ማለት ነው ወይም ቆጢፋራ ሄዶ ብር ቢኖርበትና ሄዳ አምጣ ሌላው ባሪያ ሲባል ቆይ ነገ ብሎ ባይሰጠው፣ ዮሴፍ ግን ድንገት ሄዶ ተልኮ ሲባል ገና ሰውየው ሲያየው እሺ ፈልጎ ብቻ ደንግጦ ይሰጠዋል። እንዴት እንደሆነ ሳያውቅ ነው። ሞገስ አለበት። የእግዚአብሔር መንፈስ የታዘዘው ሁሉ ይሳካለታል። የገባበት ጌታው የላከው ጠቅላላ ነገር ይሳካለታል። የያዘው ነገር ሁሉ ይሳካል። የያዘው ይባረካል። የገባበት ይባረካል። ስለዚህ wow ይሄ ከተፈጥሮ በላይ ነው፣ ይሄ የአምላክ ጣት ነው፣ ይሄ የእግዚአብሔር እጅ ነው ተባለ። እስኪ አሜን በል እስኪ። ተጽዕኖ አመጣ። አሁን በተሸጠበት ቤት ውስጥ ተጽዕኖ አመጣ። ይሆን ለዚህ ነው የነገርኩህ። ባለበት ስፍራ የማንነትን ተጽዕኖ ካላመጣ ካለመኖር ጋር ትደመራለህ ያልኩህ ለዚህ ነው። ወደዚህ ዓለም መጥተህ በዚህ በምትኖርበት ዓለም ምንም አይነት ተጽዕኖ የማታመጣ ከሆነ በዚህ ዓለም ካለመኖር ጋር እኩል ያልኩህ ለዚህ ነው። ይሄ ሰውዬ ለባርነት ተሸጦ በገንዘብ በገባበት በባርነት ቤት ውስጥ ተጽዕኖ አመጣ። ተመልከት ያመጣውን ተጽዕኖ። እንቀጥለን እስኪ እናንብብ። ቁጥር 5 ቁጥር 4 እንዲህ ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱም ያገለግለው ነበረ፣ በቤቱ ላይም ሾመው፣ ያለውን ሁሉ በእጁ ሰጠዋል። ሐቀኛ እንደሆነ፣ ንጹሕ እንደሆነ፣ ታማኝ እንደሆነ አውቆ ያለውን ሁሉ አስረከበው። እንካ ቁልፉ፣ እንካ ምኑ። እሺ እንቀጥል። እንዲህም ሆነ፣ እንዲህም ሆነ በሉ፣ ጮክ ብላችሁ እንዲህም ሆነ። የሚገርም ነገር ነው። በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔርም የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጪም በግቢም ባለው ሁሉ ላይ ሆነ። ከሾመ በኋላ እግዚአብሔርም ሃሌሉያ ደግሜ ሆነ እንዲህም ሆነ በቤቱ ባለው ሁሉ ላይ ሾመው። ከሾመው በኋላ እግዚአብሔርም የግብፃዊውን ቤት ስለ ዮሴፍ ባረከው። ስለ ዮሴፍ ስም ጥራና ስለ እኔ በል እስኪ። አንተ የገባህበት ቤት ማለት ነው። ይሄ እኮ ማለት እንደ ጠንቋይ ቤት ማለት ነው። የግብፃዊ ቤት ማለት ጣዖት የሞላበት ቤት ማለት ነው። ተመልከት፣ ስንት ሟርት ያለበት ነው። ሟርት ሁሉ ጨጭ አለና አጋንንቶች ሁሉ ጨጭ አሉና እሱ ከገባ በኋላ ተጽዕኖ ማምጣት ጀመረ። ስለ ዮሴፍ እዛ ቤት ስለገባ ምን ይላል መጽሐፍ ቅዱስ? እግዚአብሔር ስለ ዮሴፍ የጶጢፋራን ቤት ምን አደረገው ማለት ነው? ባረከው። የእግዚአብሔር በረከት በግቢም በውጭም ሁሉ ሆነ። ዝናው ወጣ፣ ነገሩ ወጣ፣ በውስጥም በውጭም የእግዚአብሔር በረከት። ሃሌሉያ! አረ ለእግዚአብሔር ክብር ስጡ እስኪ። ሃሌሉያ! ይህ ተመልከቱ፣ ትክክለኛ ማንነታችሁን ስታገኙ ተጽዕኖ ማምጣት ትጀምራላችሁ። ምንድነው ደግሞ እዚህ በትክክል አልበቃኝም እንዲህ አይባልም፣ እንደዚህ አልሆነም አይባልም። ያንተ ጥቂቱ ነገር ከሌላው ብዙ ነገር ይበልጣል። አሜን ነው ወይ? የእግዚአብሔር ሰው ተጽዕኖ አንድ ነገር ልናገር፣ እዚህ ይበቃል። እሺ፣ እግዚአብሔር ተመሰገነ። መውረድ እችላለሁ፣ መንቀሳቀስ እችላለሁ። ይሄ ሰላም አለው መሰለኝ። ጌታ ይመስገን። ወገኖች ኤልያስ የሚባለው ሰው እንደዚህ ተጽዕኖ የሚያመጣ ሰው ነበረ። አንድ ነገር የእግዚአብሔር ሰው እስቲ የእግዚአብሔር ሰው በሉ እስቲ፣ እኔ በሉ እስቲ የእግዚአብሔር ሰው ነኝ። እኔ በሉ እስቲ የእግዚአብሔር ሰው ለመሆን ተጠርቻለሁ። የእግዚአብሔር ሰው ቅድም እንደነገርኳችሁ በእግዚአብሔር መልክና አምሳያ የተፈጠረ ገዢ ነው። ልጄ ሰለሞን ሆይ ያለው ስልጣን ካገኘ በኋላ እንደዚህ ነው። ሰው ሁን። መጽሐፍ ቅዱስ እንደዚህ ይላል። ሰው ክቡር ሆኖ ተፈጥሮ ሳለ ክቡሩ ሰው እንደ እንስሳ ሆነ። ላልተፈጠረበት ዓላማና እንዳልተፈጠረ ሆኖ መኖር ጀመረ ማለት ነው። ለዚህ ነው ራእይ የሌለው ሕዝብ ምን ይሆናል ይላል? አንድ ይገለበጣል። እንደዚህ ሰው ይገለበጣል። በተፈጠረበት ዓላማ አይደለም የሚሆነው፣ ወይ መሬት ይወጣል። እዩ መጽሐፍ ቅዱስ እንደዚህ ይላል። ይሄ ኤልያስ የሚባለው ሰው የእግዚአብሔር ሰው ነበር። ምድር ሁሉ በዓልን አመለከ። ሁሉም ማምለክ የጀመሩት ምን ነው ማለት ነው? በዓልን ያመልኩ ጀመረ። እግዚአብሔር የሚባለው ተረሳ። አንድ ጊዜ እግዚአብሔር ሰው ነበር። አንድ ኤልያስ የሚባል ሰው ነበረ እና በሁሉ ቦታ ላይ ጥልቅ እያለ ይገባ ነበረ። ለምሳሌ ልንገራችሁ። ንጉሱ እንደዚህ ብሎ ተናገረ። ሞት ይሆን ይሄ ብዔልዜቡል የአጋንንትን አለቃ ሲጠይቅልኝ ብሎ ልክ ሲሄዱ ኤልያስ ሳተላይቱ ኃይለኛ ነው አረጋና ቀለበ። ትራፊክ ነገር ነው። እንደዚህ ያለ ይኸውልህ ሰማህ አይደል ኤልያስ እሞት እንደሆነ እድን እንደሆነ ብዔልዜቡል የአጋንንትን አለቃ ጠይቁ ብሏል ንጉሱ። እግዚአብሔር ቀና፣ ኤልያስም አብሮ ቀና። ይህን ንገረው አለ። ትሞታለህ እንጂ ካልጋ አትወልድም አትወርድም አለ። ምክንያቱም በእስራኤል መካከል እግዚአብሔር የለም ወይ? በእስራኤል መካከል እግዚአብሔር የምጠይቅበት ነቢይ የለም ወይ? ለምን ጠንቋይ ጋር ሄድክ? ንገረው አለው። ልክ የዚህ ጊዜ ከተራራ ወረደና በመንገዱ የሚያገኛቸውን ዲሽ ያለው የሚመለከትበት ልክ ሲመጡ ተገናኛቸው። ቁሙ አላቸው። ስሙ አላቸው። ንጉሱ የላካችሁ ቦታ ብዔልዜቡል የአጋንንት አለቃ ጋር ነው የምትሄዱት አለ። እድናለሁ ወይስ እሞታለሁ ብሎ ነው አይደል የሚጠይቃችሁ? ስሙ አላቸው። እግዚአብሔር የለም ወይ የሚጠየቅ ጠንቋይ ጋር የምትሄደው አጋንንት ጋር የምትሄደው? እንግዲያውስ ከአልጋ ላይ አትወርድም ትሞታለህ እንጂ በሉት አለ። አሁን ሰዎቹ አልተከራከሩትም። ምክንያቱም ንጉሱና እነሱ ብቻ የሚያውቁትን ነገር ነው የነገራቸው። ስለዚህ ሰውዬው ትክክል ነው።
ገባችሁ አይደል? ተጨባጭ ተጽዕኖ ካመጣችሁ ምንም የማታውቀው ሰው ወዲያው ይቀበላል። አሁን የዚህ ጊዜ እንደዚህ ያለ ወዲያው ተመለሱና ከመንገድ እንዴ ምን ነው ሄዳችሁ ተመለስን። አንድ ሰው የትክክሉን ነገረን። ጠንቋይ አያስፈልግም። አንተ የነገርከንና እኛ የምናውቀው የነገረን ሰው ለእሱ ትክክል ነው። ምንድን ነው ሲላቸው ጊዜ እንግዲያውስ ብዔልዜቡልን ጠይቁ የምትሉ የአጋንንቱን አለቃ የምትለው እግዚአብሔር በእስራኤል የለም ወይ? እንግዲያውስ ካልጋ ላይ አትወርድም ትሞታለህ በሉት ብሎናል። ማን ነው አላቸው። እኛ አናውቀውም አለው። ጠፍር የለበሰ እንደዚህ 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 ነው እንደዚህ እንደዚህ ነው ሲላቸው አዎ አዎ ትክክል ነው ታውቃለህ። አዎ እሱማ ኤልያስ ነው አለ። የሚገርም ነገር ነው። ሰውየው ምን አይነት ሰው ነው ማለት ነው? ተጽዕኖ የሚያመጣ። አክዓብን ሲያስጨንቅ ተመልከቱ። አንድ ቀን መጣና ሁሉም እግዚአብሔር በሚያዘንበው ዝናብ እግዚአብሔር በሚያወጣው ፀሐይ እየተጠቀሙ ጣዖት ያመልካሉ አለና እንደዚህ ያደረገው አንድ ቀን ንጉሱ እያለ እንደዚህ አለ፣ ከዛሬ ጀምሮ ሕያው ጌታን ከአፌ ከምናገረው በቀር ጠል አይወርድም አለና ዘጋውና ሄደ። ሰውየው ደግሞ ዝም ብሎ አየውና ሊያስረው እኮ ይችል ነበረ። ይቺ ደግሞ የማን ነብይ ነች ብሎ ዝም አለ። እንደ ሌሎቹ መስሎታል። ከዛ ጥርቅም አድርጎ 3 ዓመት አይጠፋም። ቢፈልጉት ቢፈልጉት በኋላ ችግሩ ሲመጣ ኤልያስ መፈለግ ጀመር። ቢፈልግ የለም። የረሃቡ ጊዜ ታስታውሱ እንደሆነ ኤልያስ አንድ ሴት ጋር ሄደ ይላል። ልክ ሁሉ ነገር ካለቀ በኋላ ጊዜው እየደረሰ እየተመራመረ ሲመጣ አንድ እፍኝ ዱቄት ያላት ሴት ደግሞ ትንሽ ዘይት ያላት ያቺ አንድ እፍኝ ዱቄት ሁለት ቂጣ ይወጣታል። ለእሷና ለልጅ በልተው ሊሞቱ ነው። ልክ እዛ ጋር እዛ ቤት ሄደና እንደዚህ አላት፣ የኔ ውሃ አምጪ አለች። እሺ ብላ ውሃውን ልታመጣ ስትል እንጨት እየለቀመች ነበረ። ቀጢና እንደዚህ አላት፣ ቂጣ ጨምሪበት አላት። ይሄ ደግሞ ምን አይነት ነብይ ነው? ሆዳም ነብይ ሳትል አትቀርም። አይግደረደሩም። እግዚአብሔር በትክክል የቀባቸው። ቀጠል